እና ይህን ግልጽ እንዳረግልሽ ነው የመጣሁት ማለት ነው። ይሄ በትርፍ account እየመጣችሁ የምትዝረከረኩ ሰዎች ራሳችሁን ጠንቀቅ ብታደርጉ መልካም ነው ብዬ አስባለሁ። አንቺ ምቀኛ ምናምን እንዳልሽኝ ሁሉ እኔ ልሳደብ አይደለም የመጣሁት። የአላህ ያረብ ተሳድቦ ወይም ስህተት ተናግሮ ወይም መጥፎ ነገር ተናግሮ እንደዚህ ከሚያናግረን ሰው አላህ ያውጣን ነው። ልሳደብ አልፈልግም። ኢንሻአላህ ከዚህም አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቀለም YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላው ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ በ comment ኡን እንድታሳውቁኝ በአክብሮት ጠይቃችኋለሁ። የዛሬው ቪዲዮዬ እንግዲህ ከአንድ ቀን በፊት ከትላንት ወዲያ ማለት ነው አንድ ቪዲዮ ሰርቼ ነበረ። በዛ ቪዲዮ ላይ የሆነ comment ተሰጥቶኛል። በዛ comment መልስ ልመልስ ነው የመጣሁት ማለት ነው። በእርግጥ በ comment ቪዲዮ መስራት ባይጠበቅብኝም ግን የተባልኩት ነገር ስላለ መመለስ አለብኝ ማለት ነው። እዛም ላይ ደግሞ አንድ ስህተት ስላለች ማስተካከል ስለምፈልግ ማለት ነው። ጓደኞቼ በጣም ይቅርታ፣ እኔ ልሳደብ አልመጣሁኝም። እንድትሳደቡም የሚጋብዟችሁ ብዙዎቹ አሉ። ሆኖም ግን እኔ በስድብ ሳይሆን ያወቅኩትን በመናገር እመልሳለሁ ማለት ነው። እንግዲህ አንዳንዴ ግራ ተጋብተው ሰውን ግራ የሚያጋቡ ብዙዎች አሉ። እኔ ምን ያለችኝ መሰላችሁ? ምቀኛ ብላኛለች። አሁን ምን ምቀኛ ይመስላል? አሁን እኔ ምቀና ይመስላችኋል? በእናታችሁ ኧረ ተው፣ አንዳንዴ አስተውሉ፣ ተው አስቡ። አይ አንድ ቲክቶክ ላይ ወይም ደግሞ ዩቲዩብ ሰፈር አለች፣ አሁን ሀና ትባላለች። ምን የምትል መሰላችሁ? ሰላምታ ድብን ያለ ሰላምታ ትሰጥና የምትሳደበዋ ነገር በጣም ደስ ይለኝ ነበረ። ዛሬ እኔ ጋር መጥቷል ማለት ነው። እስኪ comment ኡ ላንብብላችሁ። ድምፄ ቀንሼ ነው ቪዲዮ የምሰራላችሁ፣ ምክንያቱም ልጄ ተኝተዋል ማለት ነው እና እንዳልቀሰቅሰው እንደምንም ብላችሁ አድምጡት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ ይላል። ወአሌይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። ከዛ ምን የሚል መሰላችሁ? ምቀኛ፣ አሰላሙ አሌይኩም ተብሎ ምቀኛ። አሁን ምን የሚሉት ነገር ነው? ምቀኛ ምን አገባሽ በነሱ። ሲቀጥል ዳውድ አንድ ሴት አይደል 10 ሴት ያግባ፣ ምን አገባሽ አልስተካከልም ካለች ያግባ ብላኛለች ማለት ነው። የኔ እመቤት በመጀመሪያ ሰላምታ መስጠትሽ ደስ ብሎኛል። ስሟ ማን የሚል መሰላችሁ? ከዲቻ የደሴዋ ይላል። ከዲቻ የደሴዋ፣ የደሴ ልጅ ናት ማለት ነው። ምቀኛ ላልሽኝ ምቀኛ አይደለሁኝም እውነት ለመናገር ማለት ነው። በእርግጥ የሰው ልጅ ነኝ፣ እቀናለሁ። ግን በምቀናው ነገር በመልካም ነገር ከሆነ ነው እንጂ አንቺ ባልሽው ነገሮች በፍጹም የምቀና ሴት አይደለሁኝም። ገባሽ አይደለ? በመልካም ነገሮች እጅግ በጣም እቀናለሁ። ሰምተሽኛል? በደንብ አድምጪኝ። በመልካም ነገር እቀናለሁ። በምን አይነት ሴቶች ትቀኛለሽ ብለሽ ከጠየቅሽኝ ለአንቺን ትምህርት እንዲሆን ልነግርሽ እችላለሁ። አንደኛ በዲኗ በጣም ጠንካራ የሆነች ሴት፣ ስለ ዲኗ ጠንቅቃ ያወቀች ሴት በጣም ነው የምቀናባት። ምን ነው እንደሷ ባረገኝ ብዬ ማለት ነው እቀናባታለሁ። ሁለተኛ ረጋ ያለች የሰከነች ሴት አለች አይደለ? በቃ ስክን ያለች የረጋች የተረጋጋች ሴት ወይም ይሄ አንድ ሲያወሯት 10 የምትደፋ ሳይሆን በጣም የተረጋጋች ሴት፣ ረጋ ያለች ሴት፣ የሴት ልክ የምትባለዋ በእሷ በጣም እቀናለሁ። በቃ በጣም ነው የምቀናባት ማለት ነው። ሌላኛው ደግሞ ሶስተኛ ልጠቅስልሽ የምፈልገው እጅግ በጣም መልካም ሴት፣ ስስ ልብ ያላት፣ ለሰዎችን የምታዝን፣ ሰዎችን የምታከብር፣ ባላትን ቀንሳ ለሌለውን አካፍላ የምታበላ ሴት እሷ ለእኔ ጀግናዬም ናት። በጣምም እቀናባታለሁ። ምነው እንደሷ ጥሩ ልብ በሰጠኝ ብዬ እቀናለሁ ማለት ነው። ኢንሻአላህ እኔም እንደዛ ለመሆን እሞክራለሁ ማለት ነው። በእነዚህ ሰዎችን በጣም እቀናለሁ፣ በእንደዚህ አይነት ሰዎች ማለት ነው። አንቺ መቅናት ካለብሽ በእንደዚህ አይነት ሰዎችን ቅኝ ይመስለኛል። አንቺ በትዳርም ላይ ሳትቀኝ አይቀርም። በቃ የአንቺ የራስሽን ነው ለሰዎችን የተናገርሽው ማለት ነው። በእርግጥ ስለማታውቂ ሊሆን ይችላል። አንቺ የመሰለሽን ነው ለእኔ የሰጠሽኝ ማለት ነው። ወይም ደግሞ አንቺ ራስሽ የራስሽን ስሜት ነው እዚች ጋር ልትገልጪልኝ የቻልሽው ማለት ነው። ስለዚህ አንቺ መቅናት ካለብሽ ልክ እንደኔ በመልካም ነገሮችን ቅኝ፣ በመጥፎ ነገር ከምትቀኝ ማለት ነው። እኔ እንዳልሽኝ ቀናተኛ ሴት አይደለሁኝም በፍጹም። መቅናትን ካለብኝ የምቀናው በእንደዚህ አይነት ሴቶች ነው ብዬሻለሁ። አንቺ ባልሽኝ አይነት ሴት አልቀናም በፍጹም ማለት ነው። ሌላው ደግሞ ምን አገባሽ አይደለም የአንድ ቤት የአስር ቤት ሲያግባ ብለሽኛል። መቼም ለአንቺ ይሄን ማስረዳት ምን እንደሚባለው አባባል አለ። ልጅ ለእናቷ ምጥ አስተማረች የሚባል አለ አይደለ? ያን አባባል ውሰጂው። መቼም ስምሽ ከድቻ ሆኖ ስለዚህ ነገር ሳይገባሽ ይቀራል ብዬ አላስብም። ምናልባት እንኳ እንደዚህ አንቺ ወይም የጓደኛሽ ባል ለመቀማት ፈልገሽ ወይም ደግሞ እንደዚህ አይነት ተደርበሽ ለመግባት ወይም የተደረብሽ ወይም ደግሞ ለወደፊት ለመደረብ ያሰብሽ ሴት ካልሆንሽ በስተቀር ይህን ነገር ለአንቺ አስተምርሻለሁ ወይም ለአንቺ እነግርሻለሁ ማለት ትንሽ ይከብዳል። ሆኖም ግን ልነግርሽ እፈልጋለሁ። አንድ ጥያቄ ልጠይቅሽ። በየትኛው ሀዲስ ወይም ደግሞ በየትኛው ቁርአን ነው አንድ ወንድ ልጅ የ10 ቤት እንዲያገባ የተፈቀደለት ማለት ነው? አንዳንዶቻችሁ እኮ በጣም ነው የምትገርሙኝ። እናንተ እንደዚህ አይነት ውስጥ ለመግባት ስትፈልጉ በፈለጋችሁት መንገድን ታስተካክሉታላችሁ። ገባሽ አይደለ? በፈለጋችሁት መንገድ ማለት ነው። እኛ እንደምናውቀው ቁርአኑ እንደሚያዘው ከሆነ አንድ ወንድ ልጅ የአራት ቤት ተፈቅዶለታል። ገባሽ? የአንቺው 10ኛ ደግሞ ስድስቱ ከየት ነው ያመጣሽው? የኔ እመቤት የተደረብሽ ነሽ መሰለኝ። ተደርበሽ ወይም ደግሞ ልትደረቢ ያሰብሽ ነሽ። አንዷ ምን ያለች መሰላችሁ እህቶቼ? አንድ ባለትዳር ወዳለች። በቃ የሌለ ተዝረክርካለች አልኳችሁ። የሌለ የማትለከው ጉድ የለም በስልኩ ላይ ማለት ነው። ባለትዳር ነው፣ የልጆች አባት ነው። ባለትዳር መሆኑን ታውቃለች፣ ልጆች እንዳሉት ታውቃለች። ልክ እንደዚች አይነት ማለት ነው። ከዚያ ጓደኞቿ አንቺ ምንድን ነው ከባለትዳር ወንድ ጋር ምን ያዝረከርክሻል? እሱ እኮ ባለትዳር ነው፣ ሚስት አለችው፣ ልጆች አሉት። ምን ልትሆኝ ነው ከሱ ጋር? የሁለተኛ ደግሞ ለየሁለተኛ አንቺ የራስሽን እድል ሞክሪ፣ ያላገባ ወንድ ለማግባት ሞክሪ። ለምንድን ነው በባለትዳር ላይ የምትንጠላጠይው? የሁለተኛ ስትደረቢ ትንሽ አይደብርሽም ሲሏት ምን ያለች መሰላችሁ? ልክ እንደዚች ቢጤ ማለት ነው። አይደለም የሁለት ቤት አለች። አይደለም የሁለት ቤት የ11ኛ ራሱ ቢደርበኝ እደረባለሁ፣ ምንም ችግር የለውም። አስባችሁታል? ከየት እንደሚያመጡት አላውቅም። 11ኛ 10ኛ የሚለው ብቻ የሰው ቤት ለማቁሸሽ ሲፈልጉ የሰውን ትዳር ለማበላሸት ወይም ደግሞ በባለ ትዳር ወንድ ላይ ለመግባት ሲፈልጉ በፈለጉት ቁጥር ነው እነሱን የሚገምቱት። ገባችሁ አይደለም? ወይ ቁርአን ወይ ሀዲሱ በሚያዘው መልኩ ሳይሆን እነሱ በሚፈልጉት ነው ግምት የሚሰጡት ማለት ነው። አሁን አስባችሁታል? ይሄ የአንድ ቤት አይደለም፣ ለምን የአስር ቤት አያገባ? ምን አገባሽ? ከየትኛው ቦታ ነው ያመጣሽው? እስኪ ወይስ ለእናንተ ብቻ ለእንደዚህ አይነት ዝርክርኮቹ ሴቶች ለእናንተ የተፈቀደ ነው ይሄ ወይም ለእናንተ የተጻፈላችሁ ነው? ኧረ በአላህ አላህን ፍሩ። በቃ ሰከን በሉ እስኪ ሴቶችዬ። በፈለጋችሁት የ10 ቤት፣ የ9 ቤት፣ የ11 ቤት፣ እንደው አንቺ 11 ሜትር ጉድጓድ ቆፍሮ ነበር እዛው ማስገባት ማለት ነው። የማትረቡ የእናንተ ችግርን ለሌላውን ማለት የእናንተ መጥፎ ጎናችሁ ለሌላው ልትሰጡት ትፈልጋላችሁ። ገባችሁ አይደለ? እኔ እንዳንቺ አይነት አስተሳሰብ ያለኝ ሴት አይደለሁኝም። በጣም ይቅርታ፣ አንቺ እንዳልሽው እኔ ልመልስልሽ አልፈልግም። ማለት አንቺን ምቀኛ ምናምን ብለሽ እንደተሳደብሽው ልሰድብሽ አልፈልግም። ግን በሚገባሽ መልኩ እነግርሻለሁ። በደንብ አድርገሽ ጆሮሽን ጠረግረግ ጥርግ ጽድት አድርገሽ አድምጪ። ደግሞ ጆሮሽን ጥረጊ ስልሽ ደግሞ እዛው አድምተሽው ደግሞ እንዳትመጪ፣ ሰበበኛ የሆንሽ ነገር ማለት ነው። ስለዚህ የራሳችሁ መጥፎ ጎን ለሰውን አትስጡ። በቃ ሲቀጥል እንደዚህ አይነት በየቤቱ እንደዚህ አይነት comment ን እየጻፋችሁ ኢስላምን አታሰድቡ። የእውነት ዲንን ማለት ሃይማኖትን የምታሰድቡ እንደዚህ አይነት ተንከሲስ ሰዎች ናችሁ። በጣም ይቅርታ አድርጉልኝና ማለት ነው። እንደዚህ ያልሆነ comment ን በየቤቱ እየጻፋችሁ ነው ሃይማኖት የምታሰድቡት። የትኛውም ቦታ ላይ ይሄ 10ኛ እና 11ኛ እንደምትሉት አልተጻፈም። አንድ ወንድ ልጅ የተፈቀደለት የአራት ቤት ነው። እሱም የመጀመሪያዋ ሐቅ ከተወጣ፣ የማስተዳደር ማለት ማስተዳደር ከቻለ ማለት ነው። ስለዚህ በፈለጋችሁት ግምት አትስጡ። በቃ የፈለጋችሁት አክል ማለት እንደዚህ አይነት በእርግጥ እንደዚህ አይነት ሴቶች ማለት ነው እነግርሻለሁ ደግሜ፣ ወይ የተደረብሽ መሆን አለበት ወይም ደግሞ ልትደረቢ ያሰብሽ ሴት ነሽ። እንደዚህ አይነት እየዞርሽ comment የምትሰጪው ማለት ነው። ወይስ ዳውድ ሰሞኑ እንዳለ እያለ ነበረ፣ እሷ የሰራችውን ቪዲዮ ቆርጠው እያመጡ ይሰጡኛል፣ ትቅርብህ አግባ እያሉኝ ነው። አግባኝ ከሚሉት አንዷ ትሆኛለሽ ከዲቻዬ። በቃ ይቅርብሽ። አንቺ እንደዚህ አይነት ያሰብሽ ነገር ከሆነ ይቅርብሽ። የሰው ቤት ትዳርን አታበላሽ የኔ ቆንጆ የኔ እናት። የራስሽን እድል ሞክሪ። የራስሽን ህይወት፣ የሰው ህይወት ከምታበላሽ የራስሽን ህይወት በቃ ያላገባ ካለ እንኳ ወይ ምናልባት እንኳ ሚስት የሞተችበት ወይም ደግሞ ሚስቱ የፈታ ካለ ፈልገሽ አግቢ። የሰው ቤት ትዳር ከምታበላሽ ከምታቆሽሽ ማለት ነው። ስለዚህ ምናልባት የዳውድ እንደዚህ አይነት ምጽፊለት ሴት ከሆንሽ እርግጠኛ ነኝ አንቺ ትሆኛለሽ። ከነዛ ከሚባሉት አንዱ ልትሆኝ ትችያለሽ። እዚች ጋር መጥተሽልኝ comment እንደዚህ ምጽፊልኝ ማለት ነው። ሲቀጥል አልስተካከልም ካለች ብለሻል። መስተካከሏና ያለመስተካከሏ አንቺ ምን የምታውቂው ጉዳይ አለሽ? ምንድነው የምታውቂው? ስለ እነሱ ነገር የምታውቂው ነገር አለ? ምናልባት አብረሽ ከኖርሽ በእርግጥ ልታውቂ ትችያለሽ። ይቅርታ አድርጊልኝና ግን ሚዲያ ላይ ብቻ የተወራው ነገር በሙሉ እውነት ነው ብላችሁ የምታስቡ ሰዎች አላችሁ። ጭንቅላታችሁ በእንደዚህ አይነት የምታሳመኑ ማለት ነው። እነሱ ለገቢያቸው፣ እነሱ ለቢዝነሳቸው ሲጣሉና ሲቧቀሱ የእውነት መስሏችሁ በስተጀርባ ስቃችሁ እንደዚህ አይነት ቤት ለመስራት ወይም ደግሞ ቤት ለማፍረስ የምትፈልጉ፣ ቤትም አፍራሾቹ ያው ለመደረብ የምትፈልጉ ናችሁ። ቤት ለመስራትም የምትፈልጉ ልክ እንደዛ ማለት ነው። የራሳችሁ ጎጆ ለማስተካከል የምትሞክሩ ማለት ነው። ስለዚህ እውነት እንዳይመስላችሁ ሁሉም ሰው እዚህ ሚዲያ ላይ ወጥቶ ሲሰዳደብ እውነት የእውነት ተጣልተዋል ብላችሁ እንዳታስቡ። በተለይ ባልና ሚስቶች ማለት ነው። እነሱ ገንዘብ ነው እየሰሩ ያሉት ማለት ነው። እነሱ ገንዘብ ለሰሩት አንቺ አትቅለይ፣ ከዛም አልፈሽ ደግሞ ሃይማኖትሽን አታሰድቢ። እንዳንቺ አይነቶቹ ናቸው ሃይማኖታቸውን የሚያሰድቡት ማለት ነው። የሌለ ሀዲስ እዚች ጋር መጥተው እያጻፉ ማለት ነው። ልክ እንዳንቺ 10ኛ የሚለው ማለት ነው። በደንብ ያዥልኝ እዛ ጋ ማለት ነው። ስለዚህ በጣም ይቅርታ አድርጉልኝና እኔ ፈትዋ ልሰጥ አይደለም የመጣሁት፣ የዛም እውቀት ያለኝ ሴትም አይደለሁኝም። ኢንሻአላህ አላህ ያግራልኝ፣ ለእኔም እውቀቱን አላህ እንዲሰጠኝ ዱዓ አድርጉልኝ። ግን እንደዚህ አይነት የምትጽፉ ሴቶች፣ እንደዚህ አይነት ያልሆነ ሀዲስን የምትጽፉ ሴቶች ተረጋጉ። 10ኛ አልተፈቀደም። አራተኛ በቃ አራት ሴት እንዲያገባ ተፈቅዶለታል አንድ ወንድ ማለት ነው። እና ይሄን ግልጽ እንዳረግልሽ ነው የመጣሁት ማለት ነው። ይሄ በትርፍ account እየመጣችሁ የምትዝረከረኩ ሰዎች ራሳችሁን ጠንቀቅ ብታደርጉ መልካም ነው ብዬ አስባለሁ። አንቺ ምቀኛ ምናምን እንዳልሽኝ ሁሉ እኔ ልሳደብ አይደለም የመጣሁት። የአላህ ያረብ ተሳድቦ ወይም ስህተት ተናግሮ ወይም መጥፎ ነገር ተናግሮ እንደዚህ ከሚያናግረን ሰው አላህ ያውጣን ነው። ልሳደብ አልፈልግም። ኢንሻአላህ ከዚህም በኋላ ምናልባት መጥፎ ነገርን ከተሳደባችሁ፣ መጥፎ ነገር ከተናገራችሁ መሳደቢያ አይቀርም። አሁን ግን አልተሳደብኩም፣ እንድትማሪበት ነው የነገርኩሽ ማለት ነው። እና ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like share አድርጉልኝ እባካችሁ፣ like share አድርጉልኝ። በቃ አሳድጉኝ። የእውነት እኔ የ YouTube ቻናሌ ለማሳደግ መሳደብ አለብኝ እንዴ? ዮኒ ማኛ መሆን አለብኝ ወይስ ጂጂ ክያ? ለነገሩ የእነሱ እውቀት ማን ሰጥቶኛል እኔ። ስለዚህ share አድርጉልኝ በቃ እኔ ሳልሳደብ በፊት share አድርጉልኝ፣ share አድርጉልኝ። እንደዚህ አይነት ተንከሲሶች መጥተው እንደዚህ እንደፈለጉ እየተናገሩ ደግሞ ለዚህ ለማይረባው ወይም 100 እና 150 ለሚታይ ማለት ነው። ስለዚህ share አድርጉልኝ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለ ነው አላህ ይጠብቀን፣ በሰላም ለሀገራችን ይበለን እላለሁ። ሰላም ሁኑልኝ።